ደረቅ ሕይወት። ጸሐፊ ዳንኤል ከበደ፣ ተራኪ ጸጋዬ ንጉሱ። ክፍል 1። ደረቅ ሕይወት። ፍቅር ከላይ እንደ መና ሲወርድ እንጂ ከታች እንደ ማዕድን ሲቆፈር ሲቆፈር ቢኖር የሚገኝ አለመሆኑን ለመመስከር እኔ የሚቀድመኝ ማንም አይኖርም። ምንም ፍቅርን test እያደረግኩና test እየተደረግኩበት የኖርኩ ሰው ነኝ። ባጭሩ ሕይወቴ ደረቅ ሲሆን በቅድሚያ ሴቶች ነበረ አድርቀው ያስቀመጡት። ከዛ ሊያረጥቡት ቢጎመዡም ለእኔ መድረቁ ተስማምቶኛል ብዬ ድርቅ አልኩባቸው። በአንድ ወቅት መንፈሳዊ ቅናት በልቤ ላይ አደገኛ ፍላጻዋን ሰክታ ኑራ ፍቅር ይይዘኝ ዘንድ አጥብቄ እመኝ ነበረ። ሳይሞክሩ የተዉ መንፈሰ ድኩማን ናቸው የሚለውን የጓደኛዬን ምክር ሳልሞክር ከምተው ሞክሬ ባጣን ስላስመኘኝ ፍቅርን እንደ መቀመሚያ ልቤን እንደ ቤተ ሙከራ ቆጥሬ ወደ ቅመማ ገባሁ። አዲስ የፍቅር ግኝት አገኘ ለመባል እድሌ ሆኖ ሴት ልጅ ባለበት ሰፈር አድጌ አላውቅም። አስተዳደጌ ሆኖ ሴት ልጅ አናግሬም አላውቅም ከትምህርት ጉዳይ ውጭ። እሱም ቢሆን አልፎ አልፎ እጥር ምጥን ያለ ነው። ደግሞ የትምህርት ወሬዎቻችን ሁሉ ግልጽ ናቸው። ጥያቄውም መልሱም ቀላል ነበር። ትናንት የተሰጠንን የቤት ስራ ሰርተሃል ወይንም ሰርተሻል? አልሰራሁም ወይንም ደግሞ ሰርቻለሁ። የሶስተኛው ጥያቄ ስጽፍ ተሳስቻለሁ መሰል። ምንድን ነው የሚለው? ደብተር ገልጦ ማንበብ አሊያም አለመጻፉን መናገር። እባክህን እንትን ገብቶሃል? አስረዳኝ። የገባህን ያህል ማስረዳት አሊያም አለመረዳትን መግለጽ። በቃ ከዚህ ዑደት ውጪ ሴት ልጅ በሌላ ወሬ ቀርቤ አናግሬም ለማውራት አስቤም አላቅም። 10ኛ ክፍል እስክደርስ። 10ኛ ክፍል እያለሁ ከክላሳችን አንዷ ልጅ ለማናገር ወሰንኩ። ጠዋት ከቤቴ ወጥቼ ወደ ትምህርት ቤት ሳዘግም ውሳኔውን ነበር ያረቀቅኩት። መምህራኖች በተቀያየሩ ቁጥር እኔም የመግባቢያ ሀሳቤን እንደየትምህርቱ ሁኔታ እየጠነሰስኩና እያቀያየርኩ የጠዋቱን ክፍለ ጊዜ ገደልኩ። የመረጥኳት ልጅ ምክንያቱን ባላውቀውም በእረፍት ሰዓት ትንሽ የመቆየት አባዜ አላት፣ ብቻዋን ክፍል ውስጥ። ለእኔ ግን ይህ ምክንያት ነበር ከክፍሉ ተማሪዎች ለይቼ ለትውውቅ እንድመርጣት ምክንያት የሆነችኝ። ይህንን ሁኔታ ተጠቅሜ ላናግራት እግሮቼን እያንፏቀቅኩ ከአጠገቧ ሄጄ ተቀመጥኩ። አፌ ሊታዘዝልኝ ቀርቶ የኔ መሆኑን እስክጠራጠር ድረስ ከትዕዛዜ ውጪ አፈንግቶ ተቆልፎ ቆለፈኝ። ሰላም አልኩ። ቀና ብላ አየችኝና Hi ብላ ተመልሳ ወደ ደብተሯ አቀረቀረች። እንዴት ነሽ? እንደምታየኝ ቀና ሳትል መለሰችልኝ። እኔም አዘቅዝቄ ቀጣይ ምን ልላት እንደነበረ ማሰብ ጀመርኩ። ያጠናሁት ሁሉ ተዘባርቆ ሊታወሰኝ አልቻለም። እግሬን ወደ እሷ ሳነሳ ተፈላልሶና format ሆኖ ከአእምሮዬ ጓዳ የተሰወረ መሰለኝ። ምን ነበር? ለምን ፈልገኝ ነው? ድንገት ሳላስበው ባነሳችው ጥያቄ ተደናግጬ በዝምታ ስዋጥ ዳግም ጠየቀች። እኔ እንጃ ዝም ብዬ ነው። ክፍሉን የሚያናጋ ሳቅ ሳቀች። ጓደኞቿ ሲያጋንኑት ተማሪውና መምህሩ የእረፍት ሰዓቱ መስዋዕት አድርጎ ይህንን ዓለምን ያናጋ ሳቅ ከየት እንደፈለቀ ለማየት ሊመጡ ነበር፣ ወዲያው ተቋረጠ እንጂ ሲሉ ሰምቻቸዋለሁ። ማይክሮፎን ይዛ የሳቀች ተማሪውና መምህሩን ሳቁን በ earphone የሰሙት አስመሰሉት አድማቂዎች። ሀፍረት ሸምቅቆ ሲይዘኝ ጊዜ በግድ ፈገግ ለማለት እየጣርኩ አውቄ ነው፣ እንዲህ ላስቅሽ ስለፈለግኩ ነው አልኳት። ፍርሃት ያመነጨውን ላበቴን በዩኒፎርሜ የውስጥ እጀታ ለማድረቅ እየታገልኩ፣ ኧረ እባክህ ስታየኝ የደበረኝ ይመስላለሁ ወይስ አስቂኝ ያስፈልጋታል አሉ? አዎ አልኩና ዘና ለማለት እየሞከርኩ ለየትኛው እንደሆነ ግን ለራሴ ግራ ተጋብቻለሁ። ምን አይነቱን ከፍ ነው በእናታችሁ? በዙሪያ ላሉት አልጎምጉማ ደብተሯን ከርችማ ወጣች። Class ውስጥ እረፍትን የሚያሳልፉ የተናገረችውን ሰምተው ይሁን ጥላኝ በመሄዷ ባላውቅም እኔን እያዩ ሳቁ፣ ተሳለቁ። ተሸማቅቄ አንገቴን ደፍቼ ምስስ ብዬ ወደ ወንበሬ ተመለስኩ። ከተሸከምኩት ትልቅ ውርደት የተነሳ ይህን የፍቅር ጥናት ሳልጀምረው ልተወው ወሰንኩ። እሷንም በትምህርት ጉዳይም ቢሆን ላላናግራት ቆረጥኩ። ደረቅ ሕይወት ክፍል 2 ይቀጥላል። ስላዳመጣችሁ እናመሰግናለን።